ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት።
ሃይማኖት ደስ ያለውን ደስ እያለ የተመቸው በራሱ ይቀይራል። ደስ ያለ ደግሞ በትዳር ዓለም በአንዳንድ ነገር ሃይማኖት ይቀየራል። ስለዚህ ለምን ተቀየርሽ ምናምን ነገር ብላችሁ እኔ ላይ ፊት ፊት ልትሉ አያስፈልግም።
ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። Like አድርጉ፣ share አድርጉ። እንግዲህ ዛሬ የመጣሁላችሁ በሁለት አርዕስቶች ነው። እነሱም እንግዲህ ሁላችሁም እንደምታውቋት የመጀመሪያ እህታችን ኩሩ ሀበሻዊ የሚባል YouTube channel ያላት ማለት ነው። እኛም የኩሩ በሚለው ስሟ ነው የምናውቃት። በጣም ጎበዝ፣ እዚህ social media ላይ ከማውቃቸው እህቶቼ በአረብ ሀገር ሆነው ዩቱባቸውን የሚሰሩ social media ተጠቃሚ በጣም ጠንካራ የሆነች አንዷ እህታችን ነች ኩሩ ማለት ነው።
ሃይማኖት ደስ ያለውን ደስ እያለ የተመቸው በራሱ ይቀይራል።
እውነት ለመናገር በዚህ አጋጣሚ በጣም ነው የምወዳት፣ በጣም ነው የማከብራት።
ደስ ያለ ደግሞ በትዳር ዓለም በአንዳንድ ነገር ሃይማኖት ይቀየራል።
ጀግና ናት። በቃ ጥንክርናዋ ያላት confidence፣ በራስ መተማመኗ ማለት ነው።
ስለዚህ ለምን ተቀየርሽ ምናምን ነገር ብላችሁ እኔ ላይ ፊት ፊት ልትሉ አያስፈልግም።
ነገር ግን አንዳንድ ሰዎች ደግሞ የእስልምና እምነት ተከታይ ስለሆነች ለምንድን ነው ሂጃብ ማትለብሽ በማለት እምነቷን እስከ ማስቀየር የሚደርሱ ሰዎች አሉ ማለት ነው።
ሃይማኖት ደስ ያለውን ደስ እያለ የተመቸው በራሱ ይቀይራል። ደስ ያለ ደግሞ በትዳር ዓለም በአንዳንድ ነገር ሃይማኖት ይቀየራል።
እዚህ ላይ በ comment ምናምን እየሰደቡ ማለት ነው።
ስለዚህ ለምን ተቀየርሽ ምናምን ነገር ብላችሁ እኔ ላይ ፊት ፊት ልትሉ አያስፈልግም።
በነገራችን ላይ እዚህ ላይ የኩሩን ጀግናነት ሳላደንቅ የማላልፍበት ምንድን ነው፣ ማንም በ comment ሰደባት ወይም መጥፎ አስተያየት ሰጣት ምናምን ወደ ኋላ የምትል ሴት አይደለችም።
ሃይማኖት ደስ ያለውን ደስ እያለ የተመቸው በራሱ ይቀይራል። ደስ ያለ ደግሞ በትዳር ዓለም በአንዳንድ ነገር ሃይማኖት ይቀየራል።
በጣም ጀግና ናት፣ በራሷ confidence ያላት ማለት ነው።
ስለዚህ ለምን ተቀየርሽ ምናምን ነገር ብላችሁ እኔ ላይ ፊት ፊት ልትሉ አያስፈልግም።
ነገር ግን እዚህ ላይ commenter ኦች ደግሞ ጸጉሯን ክፍት ባደረገች ቁጥር አንቺ ሃይማኖትሽን ቀይረሻል፣ አንቺ ሃይማኖትሽን ቀይረሻል፣ አንቺ እንደዚህ ነሽ ምናምን ብቻ ብዙ አስተያየት ነው የሚሰጣት ማለት ነው። በዛም የተነሳ እኔ ለእናንተ ስል ሃይማኖቴን አልቀይርም ግን አትስደቡኝ ብላለች ማለት ነው። እዚህ ላይ የእሷ ራሱን የቻለ ምክንያት ይኖራታል ወይም ደግሞ ፍላጎቷ ሊሆን ይችላል ማለት ነው። ፀጉሯን ሂጃብ አለመልበስ ወይም ደግሞ መልበስ የራሷ ፍላጎት ሊሆን ይችላል ማለት ነው። እንደገና ደግሞ እሷም እዚህ ላይ ግልጽ ያላረገችው ነገርም ደግሞ አለ። እሱ ምንድን ነው? ቤተሰቦቼ ሙስሊም ናቸው፣ እኔ ደግሞ እንደፈለግኩት መሆን መብቴ ነው ነው ያለች ማለት ነው እንጂ የኔ እምነት ይሄ ነው አላለችም ማለት ነው። ቢሆንም እንጂ ማንኛውም ሰው የፈለገውን እምነት መርጦ የመከተል መብት አለው ማለት ነው። ሰውን በማንነቱ ለማሸማቀቅ አትሞክሩ እላለሁኝ ኩሩዬ ማለት ነው። አሁንም ኩሩዬ ምንድን ነው የሰጠችው መልስ እስካሁን ድረስ አንቺ ሃይማኖትሽ ምንድን ነው? ለምንድን ነው ሙስሊም ነኝ እያልሽ ፀጉርሽ የምትከፍች ምናምን ያሉ ለሚሰጧት አስተያየትም እንግዲህ እንደፈለግኩ የመሆን መብት አለኝ የሚል መልስ ነው የሰጠች ማለት ነው። ማንኛውም ሰው የፈለገውን እምነት መርጦ መከተል መብት አለው ማለት ነው። ስለዚህ ኩሩ በጣም ጀግና እህታችን ናት፣ ጠንካራ ናት። ይልቅ ሴቶች ከእሷ ጥንክርናን ተማሩ ማለት ነው። በመዳም ቤት ሆና የመዳም ቤት ስራ እየሰራች መንጃ ፈቃድ አውጥታ ደግሞ driver ም ሆና በዛ ላይም ደግሞ ዩቱቧንም እየሰራች ስንት ስራ ነው የምሰራ እዚህ በስደት ከነበረች ማለት ነው። እውነት በጣም በጣም ጀግና ናት። ብዙዎቻችን አንድ ስራ እንኳ መዳም ቤት ሆነን ለምንሰራው ብዙ እናማርራለን ማለት ነው። ከእሷ ግን ብዙ ጥንክርና ልንማር ይገባል ማለት ነው። በሌላ ርዕሴ ደግሞ ዛሬ እንግዲህ መጀመሪያ መግቢያ ላይ እንዳስደመጥኳችሁ ማለት ነው የአርቲስት ንብረት ገላው ባል እህቱ ማለት ነው ምን ላይ ሰጣለች? ትናንት ባለቤቱ በቀረበችበት interview ላይ ምን ላይ ሰጣለች ማለት ነው። ራሷ ናት ፈልጋ የወለደች፣ አሁን ደግሞ ትዳሩን ልትበጠብጥበት ነው እያለች ማለት ነው። ይህም ደግሞ ትናንት ባለቤቱ ወይም የልጆቹ እናት ማለት ነው፣ ይቅርታ ባለቤቱ አልኩኝ፣ የልጆቹ እናት በሰጠችው መልስ ላይ እሷ ፈልጋ እንደወለደችም ተናግራለች ማለት ነው። እኔ የመጀመሪያዋን እንደዚህ ማለት በትዳር ውስጥ ሳንሆን ዝም ብለን በውጭ ነው የወለድኳትኝ። ከዛ እሷን ከወለድኩኝ በኋላ ደግሞ ሌላ ልጅ ከሌላ አባት መውለድ ስላልፈለግኩኝ ከሱ ደግሞ ወልጃለሁ በእኔ ፍቃድ ወይም ደግሞ በእኔ ፍላጎት ብላለች ማለት ነው። ግን በትዳር አብረው እንዳልኖሩም ደግሞ ተናግራለች ማለት ነው። በትዳር አብረን አልኖርም፣ እሱም ደግሞ ከኔ ጋር የመኖር ፍላጎት አልነበረውም ብላለች ማለት ነው። እሺ በፊት በትዳር አብሮ ካልነበሩ ከእሷ ጋር የመኖር ፍላጎት ከሌለው አሁን እሱ አገባብኝ ብላ እዚህ ሚዲያ ላይ የእሱን ስም የምታጠፈው እንዴት ነው ነው እኔ ያልገባኝ ነገር ማለት ነው። እዚህ ላይ ሌሎቻችሁ commenter ም ሆነ YouTuber ኦችም ደግሞ እሱን በጣም አሁን ብዙዎች ማለት ነው በተለይ ደግሞ ትናንት interview ከቀረበች በኋላ ልጆቹን ትቶ ምናምን የምትሉ አላችሁ ማለት ነው። ልጆቹን የመጀመሪያው እንግዲህ እንደ ማንኛውም ሰው ማለት ነው ሰው ይሳሳታል አይደለ? የመጀመሪያ በጣም የምንቀራረብ ጓደኛ ስለሆነ አንድ ቀን ተሳስተን ልጅ ወለድኩኝ ለማስወረድ ምናምን ሁሉ ሞክሬ ነበረ።
ግን በቃ ለማስወረድ አልሆንልኝና አልሳካልኝ አለ። ከዛ ልጄን ወለድኩኝ። ከወለድኳት በኋላ ደግሞ ከሌላ አባት ከሁለት አባት ልጅ መውለድ ስለማልፈልግ ሁለተኛ ደገምኩኝ። ሁለተኛዎችም ደግሞ መንታ ሆኑልኝ አለች ማለት ነው። ይህ ምንድን ነው? እሷ ነች ከሁለት አባት መውለድ ስላልፈለገች ከሱ እንዲሆኑላት ስለፈለገች የወለደች። እንደገና ደግሞ የልጆች ማሳደጊያም ደግሞ እንደሚሰጣት እሱም ተናግሯል፣ እሷም አምናለች ማለት ነው። ስለዚህ እኔ የንብረት ገላው ጥፋት ምኑ ላይ ነው ማለት ነው። በጣም ብዙ ሰዎች ናቸው በቃ የኢትዮጵያ ወንዶች እያሉ አንደኛ የኢትዮጵያ ወንዶችን ሁሉ የሚወቅሱ፣ ሁለተኛ ደግሞ በሃይማኖትም ደግሞ እሱ ብሎ የቤተ ክርስቲያን ሰው ምናምን እያሉ የሚሳደቡ ብቻ በጣም ብዙ አስተያየት ነው እየተሰጠ ያለ ማለት ነው። ያው እንደምታዩትም እንደምትሰሙትም ማለት ነው። ስለዚህ ምን ላይ ነው ጥፋቱ? እሱ የማይወዳት የማይፈልጋት ከሆነ እንደገና ደግሞ ልጆቹን ደግሞ የሚያስፈልጋቸውን ነገር ትምህርታቸውን የሚያስተምራቸው እንደ አባትነት የሚጠበቅበትን ነገር የሚያደርግላቸው ከሆነ እንዴት ማለት ወይም ደግሞ እኮ ማለት ነው አገባሻለሁ ምናምን ብሏት ቢሆን ኖሮ እንደዚህ እንደዚህ ብሏት ታለው የነበረ ልትል ትችላለች ማለት ነው። ግን ከመጀመሪያም እንደማያገባኝ ነግሮኛል ብላለች እሷ ራሱ ማለት ነው። ስለዚህ አሁን ላይ ሲያገባ ብዙ አድናቂዎቹ ሲያዩት ምናምን ቀንታ ወጥታ ስለተናገረች commenter ኦች ደግሞ የሌለ የሌለ ማለት ነው የቤተክርስቲያን ሰዎች ሁሉ የምትሳደቡ ማለት ነው። ከዚህ ልትቆጠቡ ይገባል ማለት ነው። ማንኛውም ሰው እየተለመደ ነው ሲጀመር ማለት ነው። በእሱ አልተጀመረም። አብሮ ይህን ማለት ነው የደረሰበት ያውቀዋል። ከማይፈልጉት ሰው ጋር በትዳር አብሮ መኖር ምን ያክል ከባድ እንደሆነ የደረሰበት ሰው ያውቀዋል ማለት ነው። በጣም ከባድ ነው እውነት ለመናገር ማለት ነው። እዚህ ላይ ምናልባት ስህተቱ የማይፈልጋት ከሆነ ከእሷ መጀመሪያ ልጅ ለምን ወለደ? ይሄ ይቺ ስህተት ናት ማለት ነው። ነገር ግን ሰው ደግሞ ፈልጎ ሳይሆን እግዚአብሔርም ደግሞ ከፈቀደ በየትኛውም ስበብ ቢሆን እንዲሆን ይሆናል ማለት ነው። ሰው ባለው ብቻ አይደለም የሚሆን ማለት ነው። ስለዚህ እሱም ደግሞ ተናግሯል። እኔ ባለትዳር አይደለሁኝም እንጂ ከውጭ ልጅ ወልጃለሁ ብሎ interview በቀረበበት ላይ ተናግሯል ማለት ነው። እዚህ ላይም አስገባላችሁ።
እግዚአብሔር ይሰጠኛል፣ አገባለሁ። እንደዚህ ነው።
ይኸው ሁለተኛውን እኮ አልከው።
ምን መሰለህ፣ አሁን እኮ ጨዋ ሰው አይደለም ወይ ቆራቢ አይደለም ወይ ብህቱና ላይ ያለው ሰው አይደለም። እሞክራለሁ እኮ life ውስጥ ምናምን ነገር እሞክራለሁና በጣም የሆነ የሆነ ቦታ ደርሶ fail ያደርግብሃል። የሆነ የሆነ ቦታ ደርሶ ምናምን ነገር
እግዚአብሔር ፈቀደ ቀን ነው ሁሉም ነገር
እኮ አለኝ እኮ እኔ ማለት ከትዳር ውጭ ወለድኩት ምናምን ነገር ማለት ነው። እና ይሄንን አልዋሽም ደግሞ እኔ ሳወራ ማለት ነው። እና እኔ የመጀመሪያ የማገኛት ሴት ለህይወት የምፈልጋትን ሴት ሙሉ ማንነቴን ነው የምነግራት። ምንም የሚደበቅ ምናምን ነገር ሳይኖር አሃ እንድትል አልፈልግም።
ተመልካቾች እንግዲህ ቪዲዮውን እንደሰማችሁት ነው። ከውጭ የወለድኳቸው ልጆች አሉ። ነገር ግን ትክክለኛ በትዳር ግን እኔ የምፈልጋትን አይነት ሴት አላገኘሁም። ሳገኝ ግን አገባለሁኝ። ትክክለኛ ሙሉ ማንነቴን ነግሬያት ምንም ሳልደብቃትን ያለ ማለት ነው። ይሄ ደግሞ ማንም ሰው ትዳር የሚፈልግ ሰው ሁሉ የሚያደርገው ነው ማለት ነው። ነገር ግን ከእሷ ጋር አንደኛ ኃይለኛ ናት ብላለች ሴትየው ራሱ። ኃይለኛነቷ ደግሞ ራሱ ሴትየዋ ራሱ ታውቃለች ተናግራለች ማለት ነው። እኔ በጣም ኃይለኛ ነኝ፣ ሲነግሩኝ የሌሎችን ሀሳብ የምረዳና በሌሎች ሀሳብ የምሄድም አይደለሁም፣ በጣም እልከኛ ነኝ እና ብላ ተናግራለች ማለት ነው። ትናንት በኢዮሃ ሚዲያ ላይ በቀረበችው interview ማለት ነው። ራሷ ጥፋቷንም ትናገራለች። ግን እሱ ደግሞ ይሄ ነው ጥፋቱ ተብሎ የሚወቀስበት የለም። በእርግጥ ልጆቹን ክዶ ቢሆን ኖሮ ልጆቹን ከኔ አይደሉም ወይም ደግሞ አልረዳም ብሎ ቢሆን ኖሮ እንዴት ልጆቹን አይረዳም? ሌላውን እየረዳ ለሌላው በጎ አድራጎት እየሰራ እንዴት ልጆቹን አይረዳም ልትሉ ትችላላችሁ። ግን ልጆቹን ይረዳል። እሷን ግን ለትዳር አይፈልጋትም። የፈለጋትን ሴት መያዝ መብቱ ነው። አለቀ ማለት ነው። 4 ነጥብ። ብዙ ሰዎች ማለት ነው በቃ ብዙ ሰዎች የምትሰጡት አስተያየት ወዴት እንደምታስቡት ብቻ እኔ ባይገባኝም የራሴ አስተያየት ግን ይሄ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like፣ share አድርጉ። ውድ ቤተሰቦቼ